ማናችሁ እናንተ አምላክ ለእናንተ ብሎ ቢሰቀለው? እናንተ የረከሳችሁ እርኩስ ትውልዶች እኮ ናችሁ እናንተ። በመልካችሁ፣ በቅርጻችሁ፣ በቁመታችሁ አምላክን የፈጠራችሁ፣ ፈጣሪያችሁን የፈጠራችሁ የረከሳችሁ የተረገማችሁ ህዝቦች ናችሁ እናንተ። ለእናንተ አምላክ አይሰቀልም። ለእናንተ እንኳን አምላክ እኔም አልሰቀልም። እናንተ እርኩሳን አምላክ ይቅርና እኔም ጥፍሬን እንትን አላደርግልህም። ቆሻሾች ናችሁ እናንተ። ደፋር ትውልድ ነው። አረመኔ ትውልድ ነው። ጨካኝ ትውልድ፣ ቆሻሻ ትውልድ ነው። ፈጣሪውን በዚህ ልክ የተዳፈረ እርኩስ ትውልድ እኮ ነው። የሲኦል የፈርዖን ደቀ መዝሙሮች ናቸው እናንተ። ስለ መንግስተ ሰማያት እናንተ አታወሩ። እናንተን የሚገልጽ ቃል በምድር የለም የለም። ፈጣሪውን የፈጠረ ደፋር ትውልድ፣ ከዛ ደግሞ ፈጣሪውን በትዕግስት ዝም ብሎ የሚያየው ማለት ነው። እኔ መጨረሻችሁ ምንድነው እናንተ ይገርመኛል። በቃ አሁን እንኳን ነፃ ወጣው። የገማ ስነ ልቦና የገማ ማንነት ነው። ፈጣሪን በዚህ ልክ መዳፈር ግምነት ነው፣ ራሱ እርኩስነት ነው። ፈጣሪ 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 የሚያበላህን ፈጣሪ፣ የሚጠብቀን ፈጣሪ አስተኝተህ ምግብ ሲበላ ነበረ፣ ሲያጠምድ ነበረ፣ አናጺ ነበረ ምናምን። ኧረ ከባድ ነው፣ ከባድ ነው፣ ከባድ ነው። ባህሩን አንቀሳቅሶ ለምን ድምጥማጥህን አያጠፋህም? አንተ ማን ናቸው እናንተ? ፈጣሪ በዚህ ልክ እናንተ እንትን የሚያደርግላቸው? እኔ የውስጥ ሰላም ይሰማኛል። እንደዚህ ብዬ ስናገር ደስ ይለኛል። እውነት እያወራው እንደሆነ ይገባኛል። በቃ ምስክርነት ማለት ይሄ ነው። እኔ እየመሰከርኩ ነው። አምላክ ሰው ሊሆን አይችልም። አምላክ ኃያል ነው። አምላክ ሊተኛ አይችልም። አምላክ ሊበላ አይችልም። አምላክ አምላክ ነው። ፈጣሪ ፈጣሪ ነው። አለቀ። ስለ ፈጣሪ ከሆነ የማወራው ፈጣሪ ነው። በቃ ፈጣሪ በእኔ አይምሮ የሚቀረጽ አይደለም። አለቀ። አልችልም፣ አቅም የለኝም። እኔ ስለ ፈጣሪ ሳስብ አንዳንዴ ደነግጣለሁ። ምክንያቱም እኔ የቆሸሸ ማንነት የለኝም። አይምሮዬ ጥርት ያለ ነው። አልችልም። ልክ አንዳንድ ሰዎች ፈጣሪ መገለጥ ከፈለገ ይገለጽልኝ የምል ሰው አይደለሁም። አይ አይ አይችልም። ለሱም የምበቃ ሰው አይደለሁም። ቀልጣለሁ፣ አልችልም። ራሱ ፈጣሪን ማየት የምችልበት ማንነት የለኝም። ራሱ ካልፈቀደ ራሱ አልችልም። ወርዶ የተዋረደውን ኢየሱስ አምላክን ተቀበይ። አንተ ለምን አትረጋጋም?
እንዴ ሰላም ልልህ እኮ ነው። ሰላምታዬን ተቀበለኝ መጀመሪያ።
ምን ሰላም እስክል ለምን አትጠብቅም? አንተ ሰው እያወራ ለምን በማል ትገባለህ?
No፣ ሰላምታ ብቻ ነው የምሰጥህ፣ ሌላ አይደለም። ሰላምታዬን ተቀበለኝ።
ቢሆንስ ምን ይሰራልኛል? እኔ አሁን ሰላም አልክኝ አላልክኝ ምን ይሰራልኛል? እኔ አሁን ውረድ ውረድ፣ ና ውጣ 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 ውጣ፣ ቆሻሻ ዱቄት እየፈለገ አይሁድ እኔ ጋር መጥቶ ኢትዮጵያዊ አማርኛ እያወራ እኔ አይሁድ ነኝ።
እንዴ
የት አባህ አገባ? ምን አገባ አንተ ስለ አይሁድነት? አንተ አሽቃባጭ ቅማልህን እየቆጠርክ ኢትዮጵያ ውስጥ አትኖርም? እከካም ሃይማኖትንና ማንነትን የቀየርክ ለዱቄት ቆሻሻ አይሁድ ነኝ። ደግሞ ድፍረታቸውን በጣም ይገርመኛል። ኢትዮጵያዊ ሆነው ቅማሉን እየቆጠረ እንትን እንዳይኖር ኢትዮጵያ ውስጥ ችጋሩን እንትን እንዲያደርግ እስራኤል ምድር ገብቶ እስራኤል ሀገር እኔ እኮ አይሁድ ነኝ ይላል። እከካም አንተም ብለው አይሁድ ስጀመር አንተ ይተፋብሃል እኮ ሁለተኛ እንትን ነው የምትታየው። ራሱ የፓለስታይን ጥይት ማብረጃ ነህ አንተ ቅዘና። አይሁድ እኔ ጋር በምድር እኔ እያለሁ አይሁድ ጋር ተስማምቼ አላወራም። አይሆንም፣ አይሆንም። ድንግል ማርያም በድንግልና ነው የወለደችው፣ ኢየሱስ ክርስቶስ በንጽህና ነው የተወለደው ብሎ ካመነ አወራዋለሁ። አለቀ። ጨርሻለሁ። እንደዛ ነው የማውቀው እኔ አይሁድ እንጂ ካልሆነ እኔ ጋር ማውራት አይችልም። የምን አባቱ ይቆሻሻ አይሁድ ሰው አይደለም ራሱ። አይሁድ በተገኘበት መረሸን ያለበት። ኮኒ ቀጥይ።
ወይ ይቅርታ ባቢ፣ አመሰግናለሁ። ሳልል እንዳልወርድ ብዬ ነው guest ላይ እንቅልፍ እንዳይወስደኝ ከታች ልሁንና ከነቃሁኝ ወይም ጥያቄ ነገር ካለ አስተያየት ካለኝ ይገባል። አመሰግናለሁ።
እሺ።
ግን ባቢ መልካም ሰው ነበር። ዛሬ ምን ነካ ወንድሜ?
ድንግል ማርያም በድንግልና ነው የወለደችው ክርስቶስን?
አዎ፣ ወንድ አታውቅም።
ኢየሱስ ክርስቶስ ወንድ አታውቅም አትበለኝ። ኢየሱስ ክርስቶስ ንጹህ ነው።
እንዴ በጣም እንጂ ምርጥ ሰው ነው። በጣም ያራዳ ልጅ የገባው።
ነብይ ነው፣ ነብይ ነው።
No፣ ነብይ አይደለም፣ ግን በጣም ጥሩ ሰው፣ ፍቅር ሰባኪ ነው። የፍቅር አምላክ።
ውረድ ውረድ። አንተ ነህ ነብይ አይደለም የምትለው። ውረድ።
ቀረው መህ ብዙ ጊዜ ጊዜውን ሳየው ያፍራል መሰለኝ በአይሁድነቱ። ለምንድን ነው ያሳፍራል እንዴ?
አዎ ያሳፍራል።
Okay፣ እሱ አምኖበታል። እሱ ፈልጎት የለ እንዴ አይሁድነት?
የሰው የአንድ ግለሰብ እንትን እኮ ነው። አሁን አይሁድነት እኮ የአንድ ሰው እንትን እኮ ነው፣ ሃይማኖት እኮ ነው። ሰው እኮ ነው የሚከተሉ ሲጀመር።
እንዴ ሰው ነው እንዴ? ሰው አንከተልም ብለው አይደል እንዴ?
No፣ ሰው ነው የሚከተሉት።
እኛን የሚወቅሱ
ሰው ነው የሚከተሉት።
ባቢ ወገኔ እንደምን አለ? ምን አድርጌህ ነው ያባረረኝ? ግን አንተ ሰው ሲወድህ አታውቅም እንዴ?
እስራኤል ነው ይሄ?
አይደለም፣ የኔ ቤት ነው።
አንተ የት ነው ያለው?
እኔ እዛው አለው፣ ቤቴ ነው።
እኮ እስራኤል ምድር ነው ያለው።
አዎ እውነትን ነው ወንድሜ። ላስጎበኝ።
እስኪና አሳየን፣ አሳየን። አዎ ፓላስታይን ናፍቃኛለች። እስኪ አሳየን።
ፓላስታይን ልጠፋ ነው።
ግድ የለም፣ ፓላስታይን እኮ ነው የምታሳየን። ሲያምር ራሱ ፓላስታይን ምድር ፓፓፓፓ
ያምራል። በእውነት ፓላስታይን ያምራል።
እስኪ አዙሩ። ኋላ ቀር ነው እንዴ? ምንድን ነው እስራኤል የሚባለው ሀገር?
አንተ ባቢ መልካም ሰው አይደለህ እንዴ? ቆይ ለምን ነው የምትሰድበኝ? ምን አድርጌ ነው?
አዙሮ ካሜራውን ብያለሁ። ተንቀሳቀስ።
አንተ መልካም ሰው አይደለህ እንዴ? ምንድን ነው ያደረጉት?
ኧረ ተንቀሳቀስ፣ ተንቀሳቀስ፣ አሳየን። ተንቀሳቀስ፣ ተንቀሳቀስ።
Okay፣ አንተም ደግሞ እንደዚህ ያሳየን የበለጠ አሳያለሁ።
አሳይሃለሁ።
አሳየኝ። የት ነው የትኛው ምድር ነው ያለው አንተ?
ተንቀሳቀስ፣ አሳይሃለሁ።
ባቢ ከየትኛው ምድር ነው አንተ ያለህ? ንገረኝ።
እየነገርኩህ እኮ ነው።
ንገረኝ፣ ያለበት ምድሩን ነው የምነግርህ። መቼም ጨረቃ
ተንቀሳቀስ፣ ተንቀሳቀስ፣ አሳየን።
Okay። አንተ መልካም ሰው፣ ለአንተም ማልሆነው የለኝም።
አዎ። አይ ጣራው ደህና ነው። ጣራው ደህና ነው። ተንቀሳቀስ። በእውነት ሪያን እስራኤል እኮ ኋላ ቀር ሀገር እኮ ነው ታውቃለህ።
አይበቃህም እንዴ?
በእውነት እስራኤልን የማያውቅ ሰው የምሬን እኮ ነው። የጦር መሳሪያ ብቻ ነው የሚያመርቱት እነሱ እንጂ በምንም ነገር ኋላ ቀር የሚባል ሀገር እስራኤል ነው።
ጭንቅላት ነው ያለን እኛ፣ ጭንቅላት አለን።
አ?
የት አለ ጭንቅላት? እስቲ አሳየን፣ አሳየን ጭንቅላት።
ሀምሳ ሰባት መንግስታትን ገጥመን ያሸነፍነን ብቸኛው በምድር ላይ እኛ ብቻ ነን።
አንተ ቀዘና።
እኮ ነፍሰ ገዳይ ናቸው። ነፍሰ ገዳይ ናቸው።
57 መንግስታቶችን አስጨንቀን አስፈራርተን
ውረድ አንተ ቆሻሻ ልጅ፣ የምን አባህ። እኔ ምድሩ የፓለስታይን ምድር ስለሆነ ኒው ብዬ ነው። ትጠፋላችሁ እናንተ ተቃጥላችሁ። አሁን ያየነው በእሳት ይቃጠላል። አሜን። ይነዳል በእሳት። እስራኤል የሚባለው ሀገር ይቃጠላል፣ ይነዳል፣ ይጠፋል። ሀገር የለም ራሱ።
ይሄ ደግሞ አሜን ይላል እንዴ? አምላኬ ሆይ።
እ?
እና ይጠፋል። አዎ።
ትክክል እኮ ነው። እስራኤል እኮ በእሳት እኮ ነው የሚጠፋው። ማይ
እኔ አሁን ያለችዋን አልደግፋትም። አሁን ያለችዋን እስራኤል አልደግፍም። ግን እንድጠፋ
እስራኤላውያን
ያለችው ልክ ነው። እኛ ሌብነት አናበረታታም። እስራኤል ሌባ ናት። አንደኛ የፍልስጤም መሬት ነው የወሰደችው።
በጣም።
Okay። አይ እኔ ስለ ኧረ እናንተ እንደዚህ አይነት ነገር ውስጥ አልገባም። ግን እሱ ምድር ቤት
እንዴ ከነዓናውያን አልነበሩ? ቆይ ማሂ፣ እስራኤል በሙሴ እንትን ከማለቷ በፊት በቦታው ላይ የነበሩ እነማን ናቸው? ማሂ።
ወይ እነማን ነበሩ እንዴ ከነዓናውያን ታዲያ?
እንዴ አብርሃምን ያስጠጉት ከነዓናውያን ናቸው እኮ።
አብርሃም ኢራቅ ነው አሉኝ እኮ አንተ ሪያል። ሰሞኑን ደግሞ ኢራቅ ነው ብለው ቁጭ አሉ እኮ።
No፣ ከነዓናውያን ናቸው ያስጠጉት። ከነዓን እዛ አስጠጉት አይደል? አብርሃምን ቦታ ሰጡት፣ መሬት ሰጡት። ትልቅ ግዛት ናት ከነዓን የምትባለው። አሁን ያው ኢራቅን ይጨምራል፣ ሜሶፖታሚያ የምትባለው ማለት ነው። አብርሃም እዛ ሄደ፣ እዛ ኖረ። ከዛ በኋላ እስራኤላውያን እነሱን ቦታ ነው የወሰዱት። እነሱን እንትን ተዋግተው ማለት ነው። ከዛ በኋላ still ይዋጋሉ የእነሱን ቦታ ለመውሰድ ማለት ነው።
የሰው ኃጢአተኛ ነው አይባልም ለዘላለም።
በቅርብ እሄዳለሁኝ፣ እኔ ሰሞኑን እሄዳለሁኝ እና በደንብ አየዋለሁ ሁሉንም ነገር።
አዎ፣ ግን ተሳስተሽ ኢየሱስ ጌታ ነው እንዳትዪ፣ ይገሉሻል።
እንዴ?
ባለፈው አንዷን ሲደበድባት አይቻለሁ።
ያለች እዛ ችግር የለውም። እንደሚባለውን የማይባለውን ትነግረኛለች።
አዎ ነውር ነው። ኢየሱስ ጌታ ነው አይባልም። ሰው ጌታ አይሆንም። እንደዛ ነው የሚሉሽ።
ታዲያ ምንድን ነው ጌታቸው? ምንድን ነው አምላካቸው? እግዚአብሔር አይደለ እንዴ? እነሱ እንዴ?
እኮ ኢየሱስ ጌታ አይደለም ነው።
አዎ፣ ከጌትነቱ ጋር ነው ወይስ ከአምላክነቱ ጋር ነው ችግራቸው? እንዴ ለይልኛ።
እነሱ እኮ እያወቁ የሚያጠፉ ሰዎች ናቸው። እንዴት መሰለሽ? ትክክል ናቸው። እኔ በአንድ አምልኮት ዙሪያ ላይ ያላቸው አስተሳሰብ ልክ ነው፣ ግን ሰውን እንደ ጌታ አይቀበሉም። ሰው ነው እንዴት ነው አምላክ የሚሆነው ነው የሚሉሽ። እንደ አንድ ወንድማችንን ነው የሚያመልኩት እኮ ነው የሚሉት። አንድ ወንድማችን እነሱን ነው የሚያመልኩት ክርስቲያኖች ይላል።
እሱን ነገራቸውን እኮ እወድላቸዋለሁ እኔ ራሴ ማለት የአንድ አምላክ ማመናቸው፣ የአምልኮ ስነ ስርዓታቸው፣ የጸሎት ፕሮግራማቸው በጣም ነው ደስ የሚለኝ፣ ደስ ይሉኛል። ፈጣሪያቸውን ይወዳሉ።
እኔ እንትናቸውን አልወደም። በጣም ዘረኛ ናቸው። ሌሎችን እንደ ሰው አያዩም። በጣም ዘረኛ ናቸው።
አይደለ? እኛ አሁን ለእነሱ ሰው አይደለንም።
አዎ ከመጽሐፍ እኮ መረዳት ትችያለሽ። እንዴት እንደገለጹ መጽሐፋችሁ ላይ ማየት ትችያለሽ።
እኮ ያው ቢሆንም እኛ እነሱ አይቀበሉትም። እኛ ቢያንስ አንድ ሆንበት የልንበትን መንገድ እነሱ አይቀበሉትም። የለም እንደዛ አይነት።
አሁን ለምሳሌ ጴጥሮስ ያኔ ሲጸልይ ማለት ነው አየና ምን አየ? እንትን የሆነ ቀረበለት የሚበላ ነገር ማለት ነው።
አዎ፣ ሐዋርያት ስራ ላይ አንብቤያለሁ።
አዎ እኔ አልበላም አለ የረከሰ፣ እኛ አሕዛብ አይደለንም አለ። አሕዛብ ሁሉንም ይበላል ብሎ ነው የሚያስቡት ሁሉንም ማለት ነው። እና
አልበላም አለ እኮ ጴጥሮስ አይደለ?
እኛ ከተፈጥሮ ኃጢአተኞች እንደሆኑ እንደ አሕዛቦች አይደለም ማለት እኛ በተፈጥሮ ኃጢአተኞች እንደዛ ነው የሚያስበው። እና ነው እኛ በተፈጥሮ ኃጢአተኛ ያደርገን።
የተፈጥሮ ኃጢአት የለባቸውም። በቃ ንጹህ ናቸው።
አዎ እንደዛ ነው ያለው ጳውሎስ ካየሽ።
Okay።
በተፈጥሮ የሆኑ አሕዛቦች አይደለንም እኛ አለ። እና እኔ ከነሱ የምረዳው
ከእኔ ራሱ ከነሱ ብሆን ደስ ይለኝ ነበረ ማለት ነው።
እኔ ከነሱ አይደለም መቼም።
እንዴ የተፈጥሮ
የፈጠረኝ አንድ አምላክ ነው። እኔ በተፈጥሮ ኃጢአተኛ አይደለሁም ከመጀመሪያ ጀምሮ። ሲጀመር ንጹህ ሕፃን ነው። አንድ ሰው ሲወለድ ንጹህ ንጹህ ሕፃን ነው። የምን ኃጢአት ነው?
የአሁኖቹን አልወዳቸውም፣ ግን የድሮዎቹ በጣም እንደዚህ መጽሐፉ ላይ ምናምን ያሉትን በጣም ወዳቸዋለሁ። የምር አሁንማ በስመ አብ በጣም ከባድ ናቸው።
ያ እስካሁን እንግዲህ የሚዋጉት የሰውን መሬት ለመውሰድ ነው። ለስንት ሺህ ዓመታት አሁን ስንት 2000 ለ3500 ዓመት ማለት ነው።
አቤል ምን እንዳለ ታውቃለህ? አቤል ብዙ ሀገራቶች ላይ travel አድርጌ ሄጄ አውቃለሁኝ እና ደግመህ ግባበትና ሂድና እየው ብሎኝ ሰው ቢመክረኝ እንኳን የማልሄድበት ሀገር፣ ደግሜ ብወለድ እንኳን የማልሄድበት ሀገር ቢኖር እስራኤል ነው አለ። ብታይ ክውን ያልኩት እንዴት ብዬ እኔ ይሄ ማን ነው? እንትን ቱሪስቱ ማን ነው? ይሄ አቤል ወይኗ ልጅ የሚባለው ልጅ።
አቤል okay። ምን አይቶ ነው?
ደግሜ አለ ደግሜ ተወልደህ ሂድ ብባል አልገባም አለ። እንደዚህ እየጠየቁት ነበር የሆነ ሰዓት ቲክቶክ ላይ ገብቶ እንደ አጋጣሚ ስሰማው ደግመህ ሂድ የምትባልበት ሀገር ባይኖር እንኳን እስራኤል ብሎ ውጭ።
አይ በቃ ያየው ነገር አለ ማለት ነው። ልክ ነው። Actually respect አያደርጉም ሌሎቹ ነገሮች፣ ራሳቸውን ራእይ ላይ ነው የሚሰቅሉት። በጣም ዘረኛ ናቸው።
አዎ በጣም ነው አለ እንትን ያደረጉኝ አለ፣ አዛ ያደረጉኝ አለ። በቃ ምንም ለመግደል ብቻ ነበር ያዘጋጁኝ አለ እኮ። በጣም እንትን ናቸው።
አዎ በተለይ ተብሰውበት ይሆናል። ኢየሱስ ጌታ ነው ብሎ ይሆናል።
ምን አለ አቤል ብርሃኑ?
ለምንድነው ክርስቲያኖች ለእስራኤል እንትን የሚሉት የሚያሽቃብጡት?
እኔ እንጃ።
እኔ አሁን ያኔ ራሴ
እንወዳታለን።
በጣም ነው የምንወዳት።
የምሬን እኮ ነው። ያኔ ራሴን ግርም ነው የሚለኝ። ምን ለምን እንደማሽቃብጥ አልገባኝም። አሁን መጠየቅ ላይ ነኝ።
Okay፣ አንተም እንደዚህ ያደርግህ ነበር?
አዎ፣ በሽተኛ ነበርኩ በጣም።
በእውነት?
የምር።
Oh my God፣ በሽተኛ አላለም ጭራሽ። ታዲያ እኛ በሽተኞች ናቸው እየርከን ብቻ እንዳይሆን በ mood እኔና ቋንቋ ናቸው።
እሺ። ልጁ አንድ እስራኤላዊ ስለገባ ይቀጥል። እንደውም ለክርስቲያኖች ያላቸውን አመለካከት እሱ ይንገረን። ክርስቲያን አሽቃባጭ እንደሆነ፣ ሰው እንደሚያመልክ፣ ጣዖት እንደሚያመልክ ይነግረናል። አሁን ወንድማችን
እንደምን
እንዴት ነህ?
ደህና ነው። ደህና ናችሁ?
ሰላም ነው?
ሰላም ነው፣ እግዚአብሔር ይመስገን።
አይሁድ ነህ?
ይሁዲ ነኝ። አይሁድ አይባልም፣ ይሁዲ ነው ይባላል።
ይሁዲ። እሺ፣ ይሁዲ።
እንደዛ ነው።
እና ክርስቲያኖችና አይሁዳውያን ምንና ምን ናቸው?
አይሁዳውያን አባት፣ ክርስቲያኖች ልጅ።
እም?
አይሁዳውያን አባት፣ ክርስቲያኖች ልጅ።
የአይሁዳውያን አባት?
አይሁዲዎች፣ ይሁዲዎች አባት ናቸው፣ ክርስቲያኖች ልጅ ናቸው።
ልጅ ናቸው ማለት?
አዎ። ምንና ምን ናቸው ነው ያልከኝ?
እኮ አባትና ልጅ ስትል ማለት ይዋደዳሉ፣ ይፋቀራሉ፣ ይቀራረባሉ፣ አንድ ዘርና አጥንት አላቸው።
ዘርና አጥንት የላቸውም፣ ግን ይዋደዳሉ።
በማን ነው የሚገናኙ? የሚያዋዳቸው ምንድን ነው?
ኢየሱስ ይሁዲ አይደለም እንዴ?
ኢየሱስማ ነው።
እ?
ነው፣ አዎ።
እና ምን ነው እነሱ የሚከተሉ እነሱ የይሁዲ አምላክ ብሏል በኢየሱስ የሚያምኑ።
አዎ፣ ጌታ ነው። ዘር የለውም።
እና ኢየሱስ ይሁዲ ከሆነ ልጅ ነው ለይሁዲዎች ማለት ነው።
ዘር የለውም ነው። አሃ፣ የይሁዲ ልጃቸው ነው ኢየሱስ።
ልጃቸው ነው። አታምንም በዚህ?
ኧረ አምንበታለሁ። የይሁዲ አምላክ የይሁዲ ልጅ ነው የሚያመልኩት ክርስቲያኖች ማለት ነው።
አዎ። ስለዚህ ታሪኩን ማንበብ አለብህ። ነው።
No፣ እኔ አምናለሁ እኮ ኢየሱስ ክርስቶስ የይሁዲ ልጅ እንደሆነ አውቃለሁ። እስራኤላዊ ነው።
አንተ እስላም ነህ አይደል? አንተ እስላም ነህ አይደል?
እኔ 665 ነኝ።
እስላም እንደሆናችሁ ይገባኛል። ምክንያቱም የሆነ ጥላቻ ስላለባችሁ ብቻ ነው እንጂ ይሁዲዎች እና ክርስቲያኖች ምንም ልዩነት የለውም። ሁሉ
እኔ 665 ነኝ አልኩህ እኮ።
665 መሆን እስላም መሆን ምንም አያገባኝም፣ ግን በጣም ጥላቻ አለባችሁ።
ካላገባ ዝም ብለህ አትለጥፋ፣ አትለጥፍ ዝም ብለህ እሱን ተወውና ጥላቻ ምናምን ነገር አይደለም፣ ግን
ጥላቻ አለባችሁ።
ከማ ማን ላይ?
ከይሁዲዎች ላይ ጥላቻ አለባችሁ።
ማንን ነው?
ይሁዲ ላይ፣ ተይሁዲ ላይ በያለበት መገደል አለበት እኮ ስትል ሰማሁህ።
አይ አይ፣ እሱ ሌላ ነው። ልጁ እኮ ነው ይሁዲ ላይ ሳይሆን ኢትዮጵያዊ አንድ አሽቃባጭ አለ፣ ገብቷል። ይሳደባል ልጁ እና እናዶ ነው ራሱ።
አልተሳደብም፣ እሱ አልተሳደብም። ጥያቄ ነው የጠየቀ።
አሁን እኮ አይደለም የማውቀው፣ ከዚህ በፊት ነው የማውቀው እኮ ልጁ።
አንተ ግን እንደምታስበው ይሁዲዎች ቀድሞ ሀገር ሳይኖራቸው ያላለቁትን አሁን የሚያልቁ ይመስልሃል ስትገምት?
እሱ መጽሐፍ ቅዱሳዊ እንትን ነው የተናገርኩት። ግን አንተ አይደብርህም? ግን አሁን አንድ ክርስቲያን ልጅህን ወንድምህን እያመለከ አይደብርህም?
ነው ይደብረኛል። እኔ እነሱ ካመኑበት።
ሰው ማምለካቸውስ ምን ሀሳብ አለ?
ምን አገባኝና እኔ እነሱ አንድ ሰው የፈለገውን ቢያምን ይሄ በዚህ ምክንያት እነሱ ይደብሩኛል ማለት ነው?
አይደለም፣ እንደዛ አይደለም። እነሱ መብታቸው ነው። አንተ ያህዌን ነው የምታመልከው አይደል? እስራኤል ሆይ ስማ፣ ጌታ አምላካችን አንድ ጌታ ነው የምታመልከው፣ የሙሴ አምላክ አይደል?
አዎ።
እኔም እሱን ነው የማመልከው።
አይ እሱን ታመለክ እንደዛ አይነት ነገር አይኖርህም። እንደዛ አይነት ጥላቻ አይኖርህም።
እኔ ጥላቻ የለብኝም፣ እሱን ነው የማመልከው። ግን ክርስቲያኖች መጡና እሱ ሌላ ነገር ነው።
አንተ ይሁዲ እኮ
ተው የፖለቲካ እንትን አንተ ደግሞ አታገናኝ፣ ፖለቲካና ሃይማኖት አታገናኛ።
ሌላ ነገር ነው። ምን ህዝብ ውጭ በይፋ እኮ አወጅክ ይሁዲ ለመጨረስክ።
እኮ ፖለቲካና ሃይማኖት አታገናኝ። አልሰማው እንዴ? ማን ነበረ ፖለቲከኛው እንትን አይሁዳውያኖች መጥፋት አለባቸው ስል የነበረው እስራኤላዊ ራሱ። እኔ እንኳን ተወኝ፣ እኔ ሀበሻ ነኝ።
አይደለም። አንተ ስታስብ ይሁዲዎች አሁን መጥፋት ይችላሉ ብለህ ታስባለህ? ተገምታለህ?
ስለ እሱ አይደለም የምናወራው፣ ስለ ሃይማኖት እናወራና ፖለቲካ እናወራለን። አይገናኝም።
እኔ
አይገናኝም።
እስላም ከሚያመልኩ ይሁዲ እንትን ኢየሱስን ቢያመልኩ እመርጣለሁ።
ማለት እስላም ከሚያመልኩ ማለት?
የይሁዲ የእስላም ሙሐመድን ከሚያመልኩ።
መሐመድ ይመለካል እንዴ?
ያመልኩታል። አታመልኩም? በዛ በሱ
ይመለካል።
የቱ ጋር ነው መሐመድ የምናመልከው?
ታመልኩታላችሁ?
የቱ ጋር ነው መሐመድን የምናመልከው? የቱ ጋር ነው እንደዛ የሚለው?
የእሱ አምላክ እያላችሁ አይደል? በየቀኑ ውስጥ የምትሉ በቀን ሶስት ጊዜ።
ልክ አንተ የሙሴ አምላክ እንደምትለው እነሱም የነብዩ መሐመድ አምላክ ነው የሚሉት እኮ። አይገባም? ይሄ
ማን
እነሱ አንተ የሙሴን አምላክ ትላለህ፣ ያህዌ ማለት ነው።
የሙሴ አምላክና የመሐመድን ምን አገናኘው?
ማን ነው የሙሴ አምላክ?
ሙሴ እኮ ሕገ ኦሪትን የተቀበለ ነው። ስለዚህ መሐመድ ምን ተቀበለ?
ገባኝ። ምን አደረገ እኮ ብዬ አልጠየቅኩም። አምላኩ ማን ነው? ሰማይና ምድርን የፈጠረ አምላክ አይደል አምላኩ? እና የነብዩ መሐመድ አምላክም ሰማይና ምድርን የፈጠረ አምላክ ነው አምላኩ።
አይ እንደዚህ ብዬ አላምንም። እንደዛ ቢሆን ትንሽ ህግ
ያንተ እምነት እኮ አይደለም። ካላወቅከው አላውቅም በል እንጂ ያንተ እምነት እኮ አይደለም። አንተ እንዳመንከው እኮ አይደለም። የነብዩ መሐመድ እምነት ሲነገርህ እኔ እንደዛ ብዬ አላምንም ትላለህ።
ክርስቲያንና ይሁዲን ለማጣላት የምትሄድበት መንገድ ስለማልተመቸ
ምን ክርስቲያንና ይሁዲ? አንተ ከክርስቲያን በላይ የምጠላው ሰው አለ እንዴ? ወንድሜ ነው የሚያመልከው እያልክ ወዳጄ ነው ትለኛለህ እንዴ? ናውጣ እናትህን አንተ ቆሻሻ የቆሻሻ ልጅ ወድ አባትህ እንደፈለግክ ልታወራ አንተ ቆሻሻ። አንተ ካልጠፋ ማን ይጠፋል? አንተ አስመሳይ ቅርናታም። ክርስቲያንና ይሁዲን ለማጣላት ይለኛል። ወንድሜ ነው የሚያመልከው ኢየሱስ ይሁዲ ነው እያለ ለማጣላት ይለኛል። አንተ ቆሻሻ፣ አንተ ነበር በእሳት ማቃጠል። ቆሻሻ ትቃጠላታለህ። አይሁድ የሚባል የተረገመ ርኩስ አይኖርም፣ መጥፋት አለበት። አዎ አንተ ርኩስ መጥፋት አለበት። ኢየሱስን ያሳደዳችሁ እናንተ ሌቦች። አሁን ወንድሜ ነው አልክ። ኢየሱስ ዲቃላ ነው እናቷ አመንዝራ ነች ብለህ እኮ ነው የምታምነው። አንተ ቆሻሻ ፖለቲካ ልትሰራ ነው አንተ ቀርፋፋ።
ባቢ ቆይ የሆነ ነገር ላሳያችሁ።
አንገቱን ማለት ነበር። እሺ አንተን ነበር መቀንደል። አንተ የውሻ ልጅ፣ አንተ እርኩስ የምድር ቆሻሻ።
Love Israel. Praise God. God loves Israel. May God have to love Israel. It's all speak.
Just
No. You slap my face.
Slap my face. ጠፊው ተጥፊ ያለ አለፈልሽ በጣም።
በቦርሳ ገደላት እኮ።
ጥፊማ ቀላል ነው።
አለቀሰች፣ የምር አለቀሰች፣ አሳዘነች።
ጥፊማ ቀላል ነው።
Love Israel.
በጣም ነው የሚወዳቸው አይደል? በጣም የሆነ
እየተፋባት ነው፣ እየመታት ነው።
አዎ ይተፉባታል። አንዱ በቦርሳ እኮ ነው፣ በቦርሳ ነው የመጣት በሻንጣ።
ደግሞ ትናገራለች አፏን ሞልታ እንኳን በጥፊ ያለፈላት።
ኧረ ተው ተው እናንተ፣ ኧረ ተው በእግዚአብሔር፣ እኔ ራሱ ጥሩ ለእነሱ አመለካከት አለኝ። ተው ኧረ ወይኔ።
የምር እኔ ብዙ የአይሁድ እንትኖችን አሳይሻለሁ፣ ስለ ክርስቲያኖች የሚያወሩትን ማለት ነው።
ወይኔ ክርስቲያን ትላለህ።
እንዴት ናቸው?
Negative ናቸው እንዳለ።
ኦፒ ነው።
ቤንዚን ኦፓል ናት።
ሰላም።
ቤንዚን ናት።
ባቢ ከዛ
እንዴት ነሽ?
ደህና ነሽ? ሁላችሁ
እንዴት ነሽ ኦፓል?
ደህና ነሽ ማሬ? ሰላም ነው።
ቆይ አንድ ቪዲዮ አለ ልክልሃለሁ፣ ትከፍተዋለህ። እንዴ ኦፓ እንዴት ነሽ? ቀጥይ እስኪ።
አይ ልጁ እኮ አይሁዶች መጥፋት አሉበት ስላለ ስትል ስለሰማህ በአንተ ንዴት ነው ወንድማችን ነው የሚለው እንጂ ወንድሙን እርቃኑን በጠራራ ፀሐይ አይደል ቀጥቅጠው የሰቀሉት? ምን ነካው? በዛ ላይ ይሄ እኮ አይሁድ አይደለም ፈላሻ ነው ተራ። ይሄኔ የጎጃሜ ዲቃላ ነው።
ማፉ እንዲባሪያው
ዲቃላ ነው ወይ ያገው ወይ የጎጃም ዲቃላ ነው። ይሄኔ የሚሆነው ከአንዷ ተኝቶ እዛ በበረሃ ይሆናል የገባው። ታሪኩን አያውቅም።
ደግሞ አይገባም እኮ አንዴ ዲቃላ አይገባም አይደል እንደ ኦፓል ወደ እግዚአብሔር ጉባኤ?
ያው አሁን እኮ ሄዶ ይሄን ይዘው ጠመንጃ ቀባይ ምናምን እኮ እስራኤል እኮ ከጎንደር የወሰደቻቸውም ዲኤንኤን ወስዳ ተቀላቅለዋል። እነዚህ ቤተ እስራኤላዊ አይደሉም፣ የእስራኤል ነገድ አይደሉም ብላ ካሰበች ውትድርና ነው የምትልካቸው እኮ። አትወዳቸውም እኮ ታውቃለህ አይደለ? ጥቁር ቆዳቸው ጥቁር ስለሆነ ብቻ በጣም ነው የምትጸየፋቸው። ለዘመናት እኮ አሰቃይተዋቸዋል እዛው እስራኤል ውስጥ ከኛ ጋር አትኖሩም እናንተ ቆዳችሁ ጥቁር ነው ብለው ታሪካቸውን ሙላ የማያውቁ እኮ ናቸው። አሁን
ሬሳቸው ወደ ኢትዮጵያ የተላከ ሁላ አሉ እኮ ኦፓ።
Okay ኦፓል፣ አሁን እነሱ ወታደር ነው የሚሆኑት ማለት ነው። የእነዚህ እስራኤላውያኖች።
አብዛኞቹ ፈላሻዎች እስራኤል ሀገር ወታደር ጥበቃ፣ ወጥ ቤት፣ ሬስቶራንት፣ አደንዛዥ ዕፅ አመላላሽ ምናምን እንደዚህ ሶሪያ፣ አፍጋኒስታን የሚደረግ ጦርነት የሚላኩ እኮ ናቸው። ምንም እኮ ክብር የላቸው። በተለይ ቆዳቸው ጠቆር ካለ ጭራሽ ነው የማይቀበሏቸው ነው የምልሽ። ትንሽ ቀላቀላ ያሉት ይሻላሉ።
እና እነዚህ እንትን የሚሉት ማለት እንደዚህ ለሚያደርጋቸው ነገር ነው እንደሚያሽቃብጡላቸው።
በስርዓት ሰላማዊ ሰልፍ ወጥተው ያውቃሉ። አንፈልጋችሁም፣ ውጡ ከሀገራችን ብለዋቸው ማለት ነው። አንፈልጋችሁም ብለዋቸው ጥቁር እኛ ጥቁር እስራኤላውያን ናቸው፣ ጥቁር ይሁዲ የለም ውጡልን ከሀገራችን ተብለው እኮ አልቅሰው በጥገኝነት እኮ በመከራ ነው እኮ አሜሪካና ፍራንስ አስማምተዋቸው የተቀመጡት። አሁንም የሚጠቀሙባቸው ለጦርነት ነው። አይፈልጋቸውም። በክርስትና ደረጃ ደግሞ ኢየሱስ ሰብኪ ገና አይፈልጉም። ሲጀመር እስራኤል ሀገር ለምሳሌ የትኛውም ሀገር ዲፕሎማቶች ይገባሉ፣ even ግብረ ሰዶሞች ይገባሉ። እስራኤል ሀገር ማአት ግብረ ሰዶም ነው ያለው። ሀገሪቷም ትፈቅዳለች። ይህን ታውቂያለሽ ብዬ አስባለሁ ማሂ።
ግብረ ሰዶም ፈቀደች እንዴ? ይሄ ፈቀደች እንዴ?
ስብሰባ ራሱ የሚያደርጉት እስራኤል ግን ክርስቲያን ስትሆኚ ቪዛ ሁላ ሊከለክሉሽ ይችላሉ፣ መምህር ከሆንሽ።
አዎ እኮ እሱን እኮ እኛም ሲጀምር ቅድም ያነሳንበት መንገድ በጣም በቃ እንደ ክርስትና አይነት አመለካከት ያላቸው ሰዎች አይቀበሉም። ስትገቢ ገና ያስቸግራሉ። አቤል ወይኗ ልጅ ደግሜ ብወለድ እዛች ምድር ላይ አልረግጥም አለ ነው ግን የነበረው የራሱ ጥያቄውን በዛ
ውሸትሽን እስኪ እግዚአብሔርን በይ።
እግዚአብሔርን ደግሜ አለ ደግሜ የማልረግጠው ሀገር ቢኖር አለ እስራኤል።
እኔ አልሰማሁም።
በጣም ነው የገረመኝ። እኔ shock ነው የሆንኩት ጌታ።
ጓደኞች ያለው አንድ ቀን ጋብዛቸዋለሁ እስራኤል ምድር የሚኖሩ።
Reality ገና አልገባቸው፣ አልተረዱም። በነገሮች ላይ ያዕቆብን ምንድን ነው ያለው? ታግለህ አሸንፈሃልና እስራኤል ብያለሁ አይደል ያለው? So እቻ አዲስቷ እስራኤል 78 ዓመት የሞላት እስራኤል እኮ በያዕቆብ ስም የተመሰረተች እስራኤል ናት። ያችኛው እስራኤል እኮ የለችም። ስለዚህ እነዚህ እስራኤላውያኖች ዓለም ላይ ተበትነው የነበሩ የተሰበሰቡ ሂትለር ላስቀረኋቸው 10 percent ኦች ይጸጽታችኋል ያለው ማለት ነው። ገብቶሻል? ትጸጸታላችሁ እነሱ።
በጣት የሚቆጠሩ ናቸው እኮ እነሱም
ለምን አልጨረስካቸውም ብላችሁ ትለምነኛላችሁ እንዳለው ማለት ነው። እና እነዚህ ዓለም ላይ የነበሩት አዲሷን እስራኤል የሰሩ ተጽዕኖ ፈጣሪዎች ናቸው። ዓለም ላይ ሚሊዮነር ናቸው፣ ቢሊዮነር ናቸው። በቃ የሰለሞን ጥበብ አላቸው የምታያቸው አይነት ናቸው። ጠንካሮች ናቸው፣ ግን ክርስትናን የሚጸየፉ ናቸው። ሙስሊም ብትሆኝ ችግር የለባቸውም። Hinduism፣ Buddhism ብትሆኝ ችግር የለባቸውም። ኢየሱስን ግን አምላክ አድርገሽ ስትቀርብ በጣም ነው የሚጸየፉሽ። ምክንያቱም የኢሳያስ ትንቢት በእነሱ ገና የሚጠብቁት ነው። ስለዚህ የኢየሱስን ክብር መንገድ ትዘጊያለሽ ብሎ ያምናሉ። ገባሽ ማሂ? እና ክርስቲያን ስትሆኚ በጣም ነው የሚጸየፉሽ። ቪዛም አይሰጡሽም። ሆቴላቸው ራሱ
ቡዲዝም እና ሙስሊሞችም እኮ እንደኛ ማለት ኢሳ ብለው ስለሚቀበሉት ከነሱ ጋር ምንድን ነው የሚለዩት? እኛ አምላክ ብለን ስለሆነ ክርስቲያኖች አምላክ
ለምሳሌ ሙስሊሞች ኢየሱስ በሞትና ትንሣኤውን አይቀበሉም። ገባሽ? እነሱ ወንጀለኛ ብለው ቀጥቅጠው የገድለው የሰቀለውን አምላክ አድርገው ተቀበሉት፣ አከበሩት። አባት የሌለው በዝሙት የተወለደ ልጅ ጌታ አደረጉት፣ ትንቢታችንን አበላሹት ይላሉ። ምክንያቱም እነሱ እኮ የኢሳያስን ትንቢት የአባቶቻችን የያዕቆብ፣ የይስሐቅ፣ የአብርሃም አምላክ ያድናል ይመጣል ብለው ነው የሚጠብቁት። ገባሽ አይደለ? ስለዚህ ልክ የሚጠብቁትን ነገር እንዳበላሻችሁባቸው ነው የሚቆጥሩት። ለዛ ነው የማይወዷችሁ።
እግርህን ሰብስብ ክርስቲያን ሁሉ።
ለምን መሰለሽ አብዛኛው ክርስቲያን የሚሸወደው እች አዲሷ እስራኤል በኦሪት የነበረችው እስራኤል ይመስላችኋል። ገብቶሃል ባቢ?
Yeah.
ለምሳሌ እስራኤል ኢየሩሳሌም ስትጎበኚ ብዙ ሰው እስራኤል እንደሚመስለው ታውቃለህ? ከኢየሩሳሌምና እስራኤል አንድ እንደሆነ እንደሚያስብ ሰው እንዳለ ታውቃለህ ባቢ? በሌላ flight ነው ወደ ኢየሩሳሌም የምትሄደው። ለምሳሌ ኢየሩሳሌም ሲሄዱ እስራኤል እቺ እስራኤል ከተማዋ አዲሲቷ 78 ዓመት የሞላት እስራኤል ኢየሩሳሌም የሚመስላቸው ሰዎች አሉ ነው የምልህ።
ገባኝ። አዎ።
አግኝተኸኛል?
አዎ።
ግን እልም ያለ ቬጋስ ነው። ወላ ግብረ ሰዶም ወላ ኢሉሚናቲ ምናምን ፍሪሜሰን የማታየው ነገር የለም። እኔ ለሁሉም ሰው ብመክር እስራኤልን አንዴ ሄዳችሁ እዩዋት ነው የምልህ። ያበደች በቃ ቬጋስ የሆነች ሀገር ናት። ኃጢአት በቃ ዝም ብለህ
ልሄድ እኮ ነው እንዴ ሰሞኑን እሄዳለሁ ከአንድ 3 ወር በኋላ።
እና
ሄጄ እመጣለሁኝ እስካልመለሱኝ ማለት ነው። ጌታ ሆይ።
እና ታሪካችሁን ብታዩ ጥሩ ነው። ገልበጥ ገልበጥ ብታደርጉ reality ውን ብትቀበሉ ጥሩ ነው።
የት ማን አለው ክርስቲያኖችን የሚለጠልጠው አንድ አይሁዳዊ በአማርኛ የነበረው ወደ ማን ነው የላኩት? ልኬለት ነበር። ማን ነው በውስጥ የላኩላችሁ ሰዎች አላቸው?
ማሂ
እዬ
ስትሄጂ ማለት ነው።
እሺ።
መጽሐፍ ቅዱስ አዲስ ኪዳን እንዳትይዢ፣ መስቀል እንዳታረጊ፣ ሰፋ ያለ ልብስ ልበሽ፣ አገባቡ እንደብለሽ
እሺ።
እና የእነሱ bag አለች፣ እልክልሻለሁ። ቆይ የእነሱ ሴቶች የሚይዟት bag አለች። እኔ ይዣት ሄድኩት፣ ሁለቴም ስሄድ ይዣት ሄድኩት ማለት ነው። አስታውሽኝ እሺ፣ በውስጥ እልክልሻለሁ። አዎ በእጅ ነው የምትሰራው፣ በእጅ ስራ የምትሰራ bag ናት። እሷን ይዘሽ ቱሪስትን ብትሆኝ ምንም አይሉሽም። ካልሆነ አፈር ከድሜ ነው የሚያበሉሽ። ሻንጣሽን ራሱ ብታይ ሽንቀንጥር ወደዛ ሆቴል ስጡኝ ስትያቸው የተፈነቃቀለ ሆቴል። ክርስቲያን ስትሆኝ ገንዘብሽን ራሱ አያስጎመዣቸው።
አለባበስስ ምንድን ነው ያልሽው? ምን እንደምንለብሰው? ወይኔ ጉድ!
ሰፋ ያለ አለባበስ ለብሰሽ እነግርሻለሁ። የምትይዣትን ቦርሳ በጠረንሽ ነው የሚጠሉሽ። ክርስቲያን ከሆንሽ በጠረንሽ።
አዎ፣ ሰሚር thank you። እንትና ላክለት ለእንትና ለሪያን ላክለት እስኪ።
እሺ ኦፓልዬ ሄደሻል አይደለ?
አዎ ኢየሩሳሌም እንደ ኢየሩሳሌም እንደ ኢየሩሳሌም የሚለውን ታውቀዋለህ? እ?
እኔ ለማፈንዳት ነው የሚሄደው፣ እስራኤልን ለማፈንዳት ለማጥፋት።
ነገር
ሜሮን ወጣች እንዴ?
እስራኤል ኢያሪኮን ትጎበኛለሽ፣ ገሊላን ትጎበኛለሽ፣
ባቢ እንድከፍተው ነው።
አዎ ክፈተው ክፈተው።
ናዝሬትን ትጎበኛለሽ። የመጀመሪያ ስትሄጂ ማየት የምትፈልጊው የትኛው ቦታ ነው? አሁን
መጀመሪያ ስሄድ ናዝሬትን መጀመሪያ ኢየሱስ የተወለደበት ቤተልሔም ምናምን የተወለደበትን ከዛ ሁሉንም ማየት የምፈልገው።
አዎ ስትመለሽ እዛ ቴል አቪቭ ደግሞ ቡና ጠጥተሽ።
እስኪ።
እምነት ተከታዮች በሙሉ ጣዖት አምላኪዎች ስለሆኑ ከእኛ ጋር አይቀራረቡም፣ ከእስልምናም ጋር አይቀራረቡም ማለት ነው። በአይሁድና በክርስትና ያለ መካከል የማንግባባውና የማንስማማበት ዋናው ትልቅ ነገር ፈጣሪ ሰው ነው ወይም አይሁድ ነው በማለት አንድን ይሁዲ ፈጣሪ አድርገው በማምለካቸው ምክንያት ነው። ሰው ሆኖ የተፈጠረውን ፈጣሪ ነው ብሎ ማምለክ እንደዚህ አይነት ያለ ታላቅ ኃጢአት ጥሩ የለም ማለት ነው። ይህንን ከእስልምና ጋር አንቀራረብ ማለት ነው። በዚህ በኩል በክርስትና በኩል ደግሞ ኦሪትን ይቀበሉበት ሰው ያለውን በቃል ያለውን አይቀበሉም። ከዚያም ውጭ ደግሞ የክርስትና እምነት ተከታዮች በሙሉ ጣዖት አምላኪዎች ስለሆኑ።
ከኛ ጋር አይቀራረቡም፣ ከእስልምና ጋር አይቀራረቡም ማለት ነው። ስለዚህ በእስልምናና በክርስትና ያለው ልዩነት ክርስቲያኖች ባዕድ አምልኮት ወይም ጣዖት አምላኪዎች ናቸው። እስልምና ደግሞ በአንድ ፈጣሪ ብቻ ነው የሚያመልክ ማለት ነው። በአንድ በኩል ደግሞ እኛ ከእስላሞች ጋር እንቀራረባለን። ይህም እስላሞች የሚያምኑት ልክ አብርሃም እና እኛ የሰው ልጆች እንደምናምነው አንድ ፈጣሪ ነው።
እኔ አላፈጠንኩትም እኮ ራስ እንደዚህ ነው። Speed ኡ ነው normal ነው። ያው normal speed ኡ ነው። የታለ speed መጨመሪያ ራሱ የለውም ይሄ።
መሐመድ የሚባለው ነብይ ነው እንጂ ፈጣሪ ነው ብሎ አያምኑም። አብርሃም ምንድን ነው የሚያደርገው ነበር? እያንዳንዱ ግለሰብ በየቦታው እየሄደ በአንድ ፈጣሪ ይመኑ፣ ሌላው በሌላ ተለያየ እምነት አትመኑ፣ ፈጣሪ አንድ ብቻ ነው፣ እሱ የፈጠረን ዓለሙን የፈጠረ እሱ ነው፣ እሱን ብቻ እንመን፣ በእሱ ብቻ ወደ እሱ ብቻ እንጸልይ፣ ከእሱ ውጭ ወደ ሌላ እምነት የተለያዩ እምነቶች አምልኮቶች አንሄድ እያለ ፈጣሪ እንዲያሳውቅ አድርጓል ማለት ነው። ይህም ምግብ እየሰጠ ቤቱ እየጋበዘ ይህንን ባርኩ ይላል። አብርሃም ወይ እናመሰግንሃለን ሲሉት እኔን አታመስግኑ፣ የምታመሰግኑት ዝናብን የሰጠ ይህን ያበቀለ ለእኛም ኃይልን የሰጠ እሱን ብቻ አመስግኑ እያለ ፈጣሪ እንዲያውቁ ያደርጋቸው ነበር ማለት ነው። ይህ አብርሃም ሲያደርግ ነበር ማለት ነው። ከመፈጠሩ ወደ እስራኤል ምድር እና ከመባሉ በፊት ማለት ነው። ስለዚህ እስማኤልም የሚያደርገው የእስልምና እምነት ፍልስፍና ከዚህ መጣ ማለት ነው። የአብርሃምን መንገድ የሚከተሉት ማለት ነው። ስለዚህ የዓለም ሕዝብ በሙሉ እስልምና እንዲሆን ነው ዋናው ፍላጎታቸው። ዋናው ዓላማው ዛሬም ድረስ ያለው ይሄ ነው። ሌላው ዓለም ግን አልገባውም እንጂ ሁሉም ክርስቲያንም ሆነ ሌላው በክርስትና የማያምነው ጠቅላላ አጠቃላይ በሙሉ እስልምናን እንዲከተልና በእስልምና ብቻ እንዲሆን ማለት ነው።
ምንድን ነው የማገኘው? Share ማድረጊያ ነች። የለም speed የለም። Speed normal ነው።
አይ አሪፍ።
ራሱ ነው የቪዲዮ ነው።
እያጠጣቸው እኮ ነው። በቃ ሰምተዋል።
ሌላ ፍጡር ነው።
ዘያቸው ነው፣ ዘዬ ነው የሚባለው። እንደዚህ ነው የሚያወሩት። ስዋጋቸው እንደዚህ ነው።
እኔ ከቪዲዮ አይደለም።
እንደዛ ሳይሆን ቆይ እስኪ ሊዮ እኔ ጋር ስላለ ቪዲዮ
ይቆራር እጥር እጥር ያደርጉታል እንትናቸውን ሀሳባቸውን። ማሂ
ማለት ነው ማለት ነው ነው የሚለው ማለት ነው ማለት ነው።
እንዳታስብ ሄደሽ እንግዲህ።
አዎ ችግሩ ካንተ አይደለም ከራሱ ከቪዲዮ ነው። ያም ሆነ ይህ ሲጠበጥባቸው ነበረ።
በ travel agent ስትሄጂ አንቺ ያለሽበት ቦታ የሉ።
እኔ ጋር የተቋረጠው።
Sorry። አይ ስለ እስራኤል ለመናገር የምፈልገውን ነገር ተናግሬ ለመውጣት ነበረ። ከፈቀዳችሁልኝ 1 ደቂቃ 2 ደቂቃ ብዙ
ሜሮን ሰላም አትይም?
ስለ ኢየሩሳሌም ንገሪን መጀመሪያ።
ተቋረጠ።
ተቆርጠሻል። ባይ
First ሰላም ብያለሁ። Nervous ም ስለመሆኑ ይቅርታ።
ምን አገባኝ እኔ ስለ እስራኤል ብለሽ ነው nervous የምትሆኚ?
Nervous ከሆንሽ አልቅሽ ሂጂና ቤትሽን ከፍተሽ ሂጂ። Nervous ስለምትሆኚ ልታለቅሽ
ኦፓ ቆይ ኦፓ ቆይ ዘመድ ናት ዘመድ ናት።
ቤትሽን ክፈች። Nervous ስለመሆን ትላለች።
አዲስ ናት ባል ሽው ሽው እያለች ነው የኔ ምስኪን።
ተመላላሽ ታካሚ ነች እና ሀሳቧን ሀሳቧን እንስማ።
ተቀባሪ ያረግ
ታውቂያለሽ፣ አዲስ ነገር እኮ በጣም የምትይዥ የምትለቂው ላታውቂ።
መጀመሪያ ሜሮን
ስለሆነ ሰላም ሁሉ ማለት ምናምን ስለከበደኝ እንጂ ስለ እስራኤል nervous ሆንኩኝ አላልኩኝም።
ሜሮን
ከይቅርታ ጋር።
ሜሪ።
አቤት።
አዳምጪ፣ ረጋ ብለሽ ለማውራት ሞክሪ ተብለሻል። አይገባሽም አንቺ ልጅ።
እኔ 2 ደቂቃ ነው ራሱ ላውራ የፈለግኩት። እንደውም ከእሷ ጋር ተባብሬም ነበረ ቤዝል ከተባለችው ጋር ያለችውን history በዛው ላይ ለመጨመር ነበር የገባሁት። ግን ያው I mean ደጋፊም ስለመሰልኳቸው ይሆናል።
ስለመሰልሽ ሳይሆን አሁን እዚህ ጋር ንጉስ አለ፣ ንግስት አለች። አዳምጪ። አዎ ብዙ ብዙ እንትኖች አሉ፣ ገባሽ? ስለዚህ ንግስቲቱ ሆይ ሰላም ላንቺ ይሁን፣ ሰላም ለኪ ብለሽ ጀምሪ። ከባድ ነው ንግስቲቱን ማስቆጣት በጣም ከባድ ነው።
ሰላም ብያለሁ። I mean ጨርሳችኋል? ልጀምር ወይስ ሌላ ሰው እያወራ ነው?
ጀምሪ።
እሺ። አይ እኔም ይሄ ጥያቄ like ለብዙ ጊዜ interested አድርጎኝ የምፈልገው story ስለነበር ነው እና የኔ ግምት or ደግሞ የኔ የደረስኩበት ነገር ምንድን ነው፣ አሁን ያለችው እስራኤል እዛ ያሉት ሰዎች እውነተኛ እስራኤላውያን አይመስሉኝም። ከዚህ በፊት እዚህ ሀገር ባለሁበት ቦታ ላይም ተከራክሬ አውቃለሁ ከራሴ ከሆኑ ኢትዮጵያኖች ጋር ማለት ነው። እና ምክንያቱም በክርስቲያናዊ ይደገፋል እስራኤል፣ ለእስራኤል ገንዘብ ይላካል፣ ገባ፣ በቤተ ክርስቲያንም ይሁን እዛ ቦታ ላይ ይካሄዳል። እና ሁሉ ክርስቲያን ብጠይቀው እስራኤልን ራሱ ከተቃወምክ እንደ ሰይጣንም ልትቆጠር ትችላለህ። እና ሁልጊዜ ግን against ሆን ነበር። ለምን መጽሐፍ ቅዱሱ ላይ ስትሄድ descendant ነው የሚለው፣ ማለት ከዛ ዘር ነው እንጂ ተዋርሶ የመጣ ሰው፣ because ምክንያቱም አሜሪካ ቦታውን ከ Red Indians ወስዳ አሁን ግን የሚወለዱት ልጆች ስለ Red Indians ብትነግራቸው ላያውቁ ይችላሉ። ስለዚህ for sure እኔ like 99% sure መሆነው እዛ ቦታ ላይ ያሉት እስራኤላውያን እዛ ዘፍጥረት ላይ የተጻፉት እስራኤላውያኖች suffer ሲያደርጉ፣ በ slavery ሲኖሩ፣ 400 ዓመት ሲገዙ፣ እግዚአብሔር ሲያድናቸው ምናምን እነሱን ነጮቹን አሁን የሚገዙትን፣ ምክንያቱም እስራኤል እኮ ዓለምን እየገዛች ነው። ምክንያቱም እዚህ ትልልቅ ኮርፖሬሽኖች አሜሪካ ውስጥ ያሉት የዘፈን በለው የብዙ በቃ በጣም ሀብታም የሆኑት Jewish ኦች ናቸው የያዙት።
ልክ ነሽ።
Even basketball፣ base የፈለግከውን ብትለው ማለት ነው። Music industry ውን ሁሉም የያዙት እነሱ ናቸው። ስለዚህ እነሱ ሊሆኑ አይችሉም። ምንድን ነው እኔ የሚመስለኝ ነው እንግዲህ ስለማጠናው ስለነበር ነው የሄኖክ መጽሐፍ የሚሉትን
ልክ ነሽ፣ ልክ ነሽ። እነ ፖርኖግራፊ ኢንዱስትሪ ምናምን እንዳትረሽ። አዎ፣ ይሄ የዝሙት የምናምን
ሁሉም industry is run by እስራኤሎች።
የኢሉሚናቲ ምናምን፣ አዎ።
አዎ፣ እና ለዚህ ነው ስለ እነሱ መናገር even እኔ እዚህ አሜሪካ በምኖርበት ብናገር like ሊያውቁ ሁላ ይችላሉ የምትኖርበትን። ይህን ስለ serious ነው ማለት ነው። ስለዚህ ራሴ risk ውስጥ ጥዬ ነው የማወራው። አይቻልም ጭራሽ መናገር፣ ገባ? እነሱ እንዲህ ናቸው፣ ወስደው ነው፣ ሰርቀው ነው ምናምን ብትል or ደግሞ አሁን እንዳልከው ፓለስቲኒያኖች ለምን ይሞታሉ? I mean እኔም ብዬ አውቃለሁ። Like okay, humanity የት አለ ትላለህ። ማንም ሰው አይሰማህም ማለት እስራኤልን against ሆንክ ነው የሚባለው። እና ብዙ ካሌጆች ራሱ ብዙ ችግር ላይ ወደቁ ነበሩ። እንዴት ፓለስቲኒያኖች እንደዚህ ይደረጋሉ ብለው ስለደገፉ ማለት ነው። እና there is no way the God's chosen people የሚባሉት እነሱም አይመስሉኝም። Lastly እዚህ ሀገር አሜሪካ ውስጥ Hebrew Israelist የሚባሉ ጥቁሮች አሉ። ማለት የራሳቸውን ሃይማኖት ይዘው የሚኖሩ ማለት ነው። እኛ እውነተኛዎቹ የእስራኤል descendant ነን ብለው የሚያምኑ ማለት ነው። Like identity ያቸው እሱ ነው። ከ regular ከሆኑ ጥቁሮች ጋር ራሱ ራሳቸውን አያደባልቁም። እና እኛ ነን እውነተኛው የተጠራን የእግዚአብሔር የተባልን መጽሐፍ ቅዱስ ላይ ብለው የሚያምኑ ማለት ነው። ብዙ አስተምሯቸውንም ባልቀበል እ?
ያምናሉ እንጂ አይደሉም። ቀጥ ያምናል እንጂ አይደሉም።
ላይ እሱን እኮ ለዚህ ነው ያልኩ ይላሉ ያልኩት ለዛ ነው። Because እነሱ ያው እምነታቸውንም ብዙ አልቀበልም። እኔ እንጃ ምን እንደሚያስተምሩም ብዙ አላውቅም። ግን overall ምንድን ነው ከዚህ ይሄንን ስትይ ደግሞ ምንድን ነው ማረጋገጫ ስትል ለእኔ ማለት ነው ዛሬ ሳይሆን research ያደረኩት ድሮ ነው። So ራእይ ላይ 2:9 ላይ አይሁዳን ሳይሆኑ ራሳቸውን አይሁድ ያሉ ይላል። See, so ምን ማለት ነው ያህ ስትል አይሁድ ያልሆኑ ሰዎች ራሳቸውን ነን ያሉ ሰዎች ህዝቦች እንዳሉ ነው የሚናገረው ማለት ነው። ሁለተኛው ነገር ደግሞ ራእይ ላይ ኢየሱስን ሲገልጸው ነጭ የሆነ ሰው እንዳልሆነ ይናገራል። ማለት ጸጉሩን፣ እግሩን፣ color ኡን ምናምን ይናገራል። ስለዚህ ኢየሱስ አይሁድ ከነበረም የእኛን አይነት የጥቁሮችን ዘሮች color ነው ሊኖረው የሚችለው እንጂ ማለት fully white መሆን አይችልም። ስለዚህ እሱ ራሱ መጽሐፍ ቅዱስ ላይ ተገልጧል። እና እኔ ምንድን ነው የሄኖክ መጽሐፍ ነው እንግዲህ ይሄንን explain የሚያደርገው እነዚህ ሰዎች ማን እንደነበሩ አሁን ያሉት እስራኤላውያን እሱ ነው። ለዛም ይሆናል መጽሐፉን የደበቁት እና ከመጽሐፍ ቅዱስ ውስጥ ወይ included እንዳይሆን ይሆን or ያወጡት። ምክንያቱም ታውቃለህ control ለማድረግ መቀነስና መጨመር እንደሚችሉ የታወቀ ነው። Because ዓለምን ለመግዛት ስለሚፈልጉ ማለት ነው። እና power አላቸው ለማለት ነው። ዋናው point ኡ ምንድነው? Power አላቸው።
በዓለም ላይ like ዓለምን የሚገዙት እነሱ ናቸው። እንዳልከው ዶናልድ ትራምፕ ማንም ፕሬዚደንት ተነስቶ እስራኤልን መናገር አይችልም። ሁለተኛ ደግሞ ለምንድን ነው ታዲያ ክርስቲያኖች የሚደግፉት even ፓለስቲኒያኖች እያለቁ ስትል መጽሐፍ ቅዱስ ላይ እስራኤልን የባረከ የተባረከ ይሁን የሚል ጥቅስ አለ። ገባ? እነሱን የባረከ ይባረክ ይላል። ግን ስለማን እንደሚያወራ ስለማያውቅ በ ignorance ሊደግፍ ይችላል። ሁለተኛ ነገር ደግሞ ኢየሱስ ክርስቶስ ስለ እስራኤል በአዲስ ኪዳን ሲናገር no more በዘርህ ብቻ እግዚአብሔር እንደማይመርጥህ ተናግሯል። ማለት እስራኤልም ሁን አህዛብም ሁን አንተ የአብርሃም ልጅ ነህ ይላል። ማለት ምንድነው? ድሮ እነሱ ብቻ ነበረ privilege የሚያገኙት። አሁን ግን ክርስቶስን በማመን የአብርሃም ልጅ ትባላላችሁ ብሎ አህዛብንም እንደዛ አለ ይላል ፊልጵስዩስ ላይ እንደዛ መሰለኝ። እና ይሄ ነው point ኤ እንግዲህ።
ስለዚህ free Palestine እያልሽ ነው?
እ? እኔ Palestine because እኔ ምንድን ነው ማየት ራሱ ይከብደኛል የፓለስታይንን ስቃይ because
Free Palestine እያልሽ ጥሩ አሽቃባጭ ነው ኢትዮጵያዊ እያልክ ነው እያልሽ ነው።
humanity መምጣት አለበት
ይሄ እከክ ኢትዮጵያዊ አሽቃባጭ ነው፣ ምንም አያውቅም እያልሽ ነው።
እሱ እኮ ignorance ኣችን እኮ ነው። ብዙ እኮ የጣለን እዚህ ደረጃ ላይ ያደረሰን ማንበብን ምናምን ስለማንችል ሊሆን ይችላል። አንዳንድ ሰው አያውቅም። ገባ? እስራኤልን ባርኩ ትባረካላችሁ ብሏል መጽሐፍ ቅዱስ ደግሞ ብሏል። ግን የትኞቹን እስራኤሎች የሚለውን ግን research ሰው አያደርግም። አሁን ያሉት ናቸው አይደሉም፣ መቼ መጡ? ምክንያቱም የሆነ ቪዲዮ ራሱ ተሰርቶ ነበረ የሆነች እስራኤላዊ እዛ የምትኖር እንዴ እነዚህ ሰዎች ሲሄዱ ጥቁሮች ነበሩ፣ ሲመለሱ እንዴት ነጮች ሆኑ ብላ አለች።
ይቅርታ
እሺ ልጨርስና ይወጣል አለች ብለው
ተንቀጭቅጆ ነው፣ ተንቀጭቅጆ ነው፣ ተንቀጭቅጆ ነው፣ ግድ የለሽም፣ ተንቀጭቅጆ ነው።
እውነት ካልሆነ እኮ የኔም point matter አያደርግም ማለት በቃ ካልሆነ አልሆነም። ይሄ የኔ opinion ነው፣ ሃይማኖት አይደለም እያወራን ያለ ነው፣ historic ነገር ስለሆነ።
አዎ በአጭሩ ሀሳብ ሲጠቀልል ኢትዮጵያዊ ለእስራኤል የሚያሽቃብጥ ገንዘብ የሚልክ እከካም ኢትዮጵያዊ ነው። ምንም አያውቅም፣ እውቀት የለውም። የእውቀት መሀይም የእንትን መሀይም ነው። አልገባውም፣ መለየት አልቻለም። ሀገርና ነገድን መለየት አልቻለም። እና አታሽቃብጡ፣ ለሰው መሞትም መደሰት የለብህም እያለች ነው ሜሮን።
ይሄ ነው Point።
እናመሰግናለን።
ማንበብ በጣም essential የሆነ ነገር ነው። By the way በክርስቲያኖችም ሌላ የተማርነው ነገር አለማንበብ። ብዙ ክርስቲያን እንዲያነብ research እንዲያደርግ almost አይፈቀድም ማለት እችላለሁ። ማለት እኔ አሁን ይሄን በመጠየቄ አንቺ እግዚአብሔር ልክጂ ነው እንዴ ምንድን ነው ለምንድን ነው እንዲህ የምታደርጊው ትባላለህ። የሚገርም ነገር ግን it's okay፣ እውቀት አርነት ያወጣሃል እንጂ አንድ አርነት ነው የሚያወጣ። እውነት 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 ነው። ገባ? አሁን ስላወቅኩ ከኔ ላይ የሚጨምረው የሚቀንሰው ነገር የለም። ከአንተም ላይ
ተባረኪ። በእምነት ዙሪያ ደግሞ እንላፋለን ሜሮንዬ። አሁን እንትኑ በኢየሱስ ክርስቶስ አምላክነት ዙሪያ ደግሞ እናለፋሻለን።
እሺ እና thank you for በጣም የምፈልገው ነገር ነው።
ትልቅ ነገር
Thank you.
እንደ መሳሪያ ከተጠቀሙበት ነገር አንዱ በራሱ ዓለም ላይ ክርስትና እኮ ነው። ለምሳሌ ዓለማችን ላይ ቅኝ የተገዙ ሀገራት በሙሉ ካቶሊክ ቸርቾች አሉ ባቢ ዓለማችን ላይ። እና የትኛውም ዞር ብለህ እንደ ዞር ስትል ማታጣ የካቶሊክ ቸርቾች ነው። እና የቸርቾቹ የተመሰረቱበትን ምክንያት ስታይ ባህላቸውንም ሃይማኖታቸውንም ወረራ ያደረጉበት አንዱ መንገድ ነው በሙሉ ማለት ትችላለህ። ከዛ በተጨማሪ ደግሞ ይሁዲዎች ዓለምን ለመቆጣጠር ከተጠቀሙበት አንዱ መሳሪያ ማደደቢያቸው ክርስትና ነው። የጦር መሳሪያቸው ነው። የሚያድን ቢሆን መጀመሪያ የሚያምኑበት እራሳቸው ናቸው። ምክንያቱም በድህነት ያምናሉ። የአብርሃም የይስሐቅ ያዕቆብ አምላክ ብሎ በድህነት የሚያምኑ ስለሆኑ የሚያድን ቢሆን ክርስትና መጀመሪያ የሚድኑት አይሁዶች ነበሩ። የታሪኩ አካል እነሱ ስለሆኑ ማለት ነው። Version ኑ እነሱ ጋር ስለሆነ ያለው ግን ክርስትና ለእነሱ የገቢ ምንጫቸው ነው። ዓለምን hack አድርገውበታል፣ brainwash አድርገውበታል፣ ገለውበታል። የመስቀሉ ጦርነት history ዎች የተለያዩ በመስቀሉ ዙሪያ ላይ የተደረጉ ጦርነቶች አሉ። ክርስቲያኖች ያደረጓቸው ጦርነት ጋሻቸው ላይ መስቀል አድርገው ጦራቸው ላይ መስቀል አድርገው ዓለምን ቀጥቅጠው ገዝተውበታል። ያ ምንድን ነው already ለምንድን ነው አዲስ ኪዳን ላይ እንደዚህ አይነት ነገሮች አሉ ወይ ስትል ነው የክርስቶስ ደም ያላዳነውን ዓለም በጦር በቦምብ ህፃናትን እየገደልክ ላያቸው ላይ ቤት እያፈረስክ ምናምን ነገር ቤተ ክርስቲያንን ቆርቆረህ ቀኝ ግዛት ገዝተህ ቋንቋቸውን ሃይማኖታቸውን እንዳለ አጥፍተህ ከዛ አዲስ empire ነው የምትገነባው። ስለዚህ እኔ የዛሬዎቹ እስራኤላውያን በ78 ዓመት 100 ዓመት ሳይሞላቸው አገር እንዲሆኑ ካደረጋቸው ነገር አንዱ ክርስትና ነው ብዬ አስባለሁ። የሚፈልጉትን ሀብት የሚያሸሹበት፣ የሚፈልጉትን ሰው የሚልኩበት፣ ሰዎችን የሚያደነዝዙበት ቆንጆ መርፊያቸው ክርስትና ነው። ኢትዮጵያን ሄደህ ማየት ትችላለህ። የሚፈልጉትን ነገር ወስደዋል። ስለዚህ የራሳቸውን ሀገር ገንብተዋል። አሜሪካ እኮ ለአይሁዶች የማደጎ ልጅ ናት እኮ። አሜሪካ እኮ እስራኤላውያኖች ከፈለጉ እኮ አገር አለማድረግ ሁላ ይችላሉ። አሜሪካ እኮ ሀያል የሆነችው በእስራኤላውያኖች ነው። አሜሪካ በራሱ ሀገር አይደለችም፣ ሀገር አይደለችም። በሙሉ የአሜሪካን ግዛቶች እኮ ግማሹ የሜክሲካውያኖች ነው። Okay፣ የሜክሲካውያኖችን አገር ወስደው ነው ዛሬ ትልልቅ የምታያቸው ከተማዎች የሜክሲካዊ ንብረቶች ናቸው። ሜክሲካውያን ናቸው የባለቤትነት ድርሻቸው። የእነሱ መሬት ነው የወሰዱት። አሜሪካ በራሷ በህልውና ደረጃ ሀገር አይደለችም። የእስራኤል የማደጎ ልጅ ናት። ስለዚህ አሜሪካ የምትናገረው ነገር የአሜሪካ ሀሳብ አይደለም፣ የእስራኤላውያኖች ሀሳብ ነው። ለዛ ነው አሜሪካ ላይ ስልጣን የሌላት። መቀመጫቸውን አሜሪካን ያደረጉት ቅድም ሜሮን እንዳለችው ዓለማችን ላይ ያሉ ትልልቅ ነገሮች የእስራኤላውያኖች ናቸው። ይሄ የማይቀየር ነገር ነው። ክርስትና በራሱ ለእስራኤላውያኖች የገቢ ምንጫቸው ነው። ሰዎችን የሚቆጣጠሩበት ነው። ፖለቲካ፣ ኢኮኖሚ፣ ለሰው ልጅ ያስፈልጋል የምትላቸው ነገሮች በሙሉ ለነሱ ኃይላቸው ነው። ለዛም ነው አገር ሆኖ መቆም የቻሉት። ለዛም ነው የሚፈሩ ሀገር የሆኑት ማለት ነው። እና የዓለም ፍጻሜ መጣ፣ በአንደኛውም ጦርነት የዓለም ፍጻሜ መጣ ይላል የመሀይም የክርስትና እምነት ተከታይ ደደብ የሆነ። በሁለተኛውም የዓለም ጦርነት የዓለም ፍጻሜ መጣ። ዓለም ፍጻሜ የለውም። የምን የዓለም ፍጻሜ ነው? የፀሐይ ግርዶሽም ሲመጣ የዓለም ፍጻሜ፣ የመሬት መንቀጥቀጥም ሲመጣ የዓለም ፍጻሜ የሚል እኮ የክርስትና አስተምህሮ እኮ ነው። እንዴ!
ይቅርታ፣ እንደዚህ እንኳን አትበይ።
ተረጋጋ፣ በስ ተረጋጋ፣ ተረጋጋ።
ግርዶሻ አንታገስም። እኛ 665 ራስ ገዝ ተቋም ነው። ድንቁርናን አንታገስም። ስለዚህ ክርስትና እውነት ቢሆን፣ የሚያድን ቢሆን፣ የኢየሱስ ሞት የሚያድን ቢሆን መጀመሪያ እስራኤልን እኮ ታውቃለህ፣ እንደ ዓለም እኮ የምትቆጠረው በብሉይ ኪዳን እስራኤል ራሷን የቻለች ዓለም ነው። ገባክ? ከእስራኤላውያኖች ውጭ ላሉት አልተላኩም እስከ ማለት ድረስ እየተናገረላቸው ኢየሱሶች ናቸው። ሕግን ልሽር እንጂ ላጸና እንጂ ልሽር አልመጣሁም የተባለላቸው እኮ ናቸው። አይፈልጉትም። ጉድ እኮ እንዴ! በግድ እኮ ነው የምትወጣው። በግድ የሰው ልጅ ዓለም የእስራኤል ጥገኛ ናቸው። የአይሁዶች ጥገኛ ናቸው። የዓለም የነቁ ሀገራቶች ብቻ ናቸው። ለዚህ ለምን ይመስላል Islamic ሀገራቶችን የሚያከብሯቸው የሚፈሯቸውም? ለምሳሌ አሁን ፐርሻኖችን አይወዷቸውም። ከብሉይ ኪዳን ጀምረህ ከፋርስ ጀምረህ ከፐርሻኖች ጋር ችግር አለባቸው። ባቢ፣ ይሄ የአንድ ቀን የዳቦ ምናምን ጦርነት አይደለም። ከፍልስጤምና ከፐርሻኖች ጋር ያለባቸው እስራኤላውያኖች የታሪክ ነው። ቁጭ ብለው መጽሐፈ ሄኖክን እያነበቡ ብሉይ ኪዳንን እያነበቡ እንዴ እቺ ሰፈር እኮ የእኛ ናት ነው የሚሉ እኮ። ለድህነትም አይደለም የሚጠቀሙበት እኮ፣ ርስታቸውን ለማስመለስ ነው የሚጠቀሙበት መጽሐፉን እራሱ ማለት ነው። ለዛም ነው የራሳቸው መጽሐፍ ያላቸው፣ የእምነት መጽሐፍ የራሳቸው ያላቸው ለዛ ነው። እና ብድግ እያሉ የእስራኤል ባንዲራ ተሸክሞ እንደሚኖር መሀይም ኢትዮጵያዊ ደግሞ እኔ አይቼ አላውቅም። የእስራኤል ባንዲራን ተሸክሞ የሚኖር ኢትዮጵያዊ እላያቸው ላይ ካቶሊክ ቤተክርስቲያን ተሰርቶባቸው፣ እላያቸው ላይ ተሐድሶ ተደርጎባቸው፣ ሀገራቸውን ንብረት አጥተው፣ ሴቶቻቸው ሽንሽን ቀሚስ አይለብሱ፣ ወንዶቻቸው የዛገ ጠመንጃ ይዘው ምናምን ቁጭ ብለው በቀኝ አልተገዛንም እያሉ የሚያንቀራሩ ህዝቦች እኮ ናቸው። ሰው እንዴት የእስራኤል ባንዲራ ክርስቲያን ሆኖ በተለይ የእስራኤል ባንዲራ ይዞ እንደሚዞር ሰው የምጸየፈው ሰው የለኝም። በቃ እኔ በታሪክ በጣም የምጸየፈው ሰው ክርስቲያን ሆኖ የእስራኤል ባንዲራ የሚይዝ ሰው ነው። አዲሷ ክርስቲያን የሞት ሀገር ናት። የለም እንደዛ የሚባል ሀገር።
አሉ ደግሞ እነዚህ ከአገውና ከጎጃም ከጎንደር ዲቃላ የሆኑ በባዶ እግራቸው የገቡ እዛ ሄደው ቦታ እንኳን የማይሰጣቸው፣ አብራቸው እንኳን አይበሉም እኮ፣ አብሯቸው እኮ አይበሉም። የሀበሻ ሬስቶራንት ከፍተው ነው እዛ የበግ አጥንት ሲግጡ የሚውሉት። እስራኤላኖች ስጋ በጣም ስለሚጸየፉ ማለት ነው። ይሁዲዎች ጥሬ ስጋ ስትበላ ታውቃለህ፣ ይጸየፉሃል። ባቢ እሳት ያልነካውን ስጋ እንደሚበላ ይሁዲ የሚጸየፍ ሰው የለም። ይህ ጎንደር የጎጃም የአገው ዲቃላ የሞተ ዶሮ አይለቅም እዛ ሄዶ ሲበላ እንዴት እንደሚጸየፏቸው ብታይ።
ቪዲዮ ካለ አንድ ሰው ያሳየን። እነሱ እስራኤል ምድር ሲወርዱ ቪዲዮ ያለ ሰው ይላክልንና እንየው ዝም ብለን። ቀጥይ። ራያን አለ?
አለ ወቢ።
ክፈት ክፈት። እነዚህ ናቸው አሁን እዚህ ጋር መጥተው እኔ እስራኤላዊ ነኝ፣ እኔ እንትን ነኝ የሚሉት እነዚህ ናቸው ወይ? የያዕቆብ ዘር መጀመሪያ እስራኤል ከኢትዮጵያ ተጠርገው ሲወጡ ነው። እዩዋቸው፣ እዩዋቸው፣ እዩዋቸው።
አንተ plane ላይ ናቸው እኮ እኔ አምላኬ እንዴ!
ቆይ እዩዋቸው እንዴት እንደወጡ ከኢትዮጵያ። አዎ ገልጭት።
አንድ አይታይም። አንዴ
Okay።
እዚህ ራሱ
ራሱ ላይ ከውስጥ ነጭ ነገር አይቻለሁ። ምንድን ነው?
ከመጀመሪያው እንትን አድርገው ቅቤ አይደለም የእንትን የራሳቸው ነው።
የአይሁዶች ኮፍያ ነው።
አዎ ከመጀመሪያ መልሰው መልሰው እኔ ተመችቶኛል። ወረደ። እናቴ ዋ ትላለች።
አባት አዝማሪ ቤት የሚለምን
እ? ኢትዮጵያዊነትን እያቀነቀነ ነው የሄደው ልጁ።
ዋሽንቱ ኢትዮጵያ እያሉ በየአዝማሪ ቤቱ የሚለምኑበት ነው መመለክ እኮ።
ልክ ነሽ። አዎ።
ይዘው የሄደው እኮ ወደዚህ እኮ ነው የታሪክ ስለ ታሪክ
Mute ነህ፣ mute ነህ። Unmute አድርገው ወይስ አይመችህም?
አይ ማንም mute እንዳደረገኝ አላውቅም። Moderator ይላል።
ያቸው እንደዚህ እየተጫወቱ ነው እንትን ያደረጓቸው። እቺ አራዳ ነች።